በእርግጥ የሽብር ቡድኑ ተሻግሮ አካባቢያችን ከተቆጣጠረው እስካሁን ድረስ ያው ጦርነት ነበረ እስከ ታህሳስ መጨረሻ አካባቢ። እንግዲህ የሽብር ቡድኑ ተከዜ ተሻግሮ በአማራ ብሔራዊ ክልላዊ መንግስት ክልል ውስጥ ነው ጦርነቱ ሙሉ በሙሉ ያደረገው። ጦርነቱ ከተደረገ እስካሁን ድረስ በርካታ ማህበረሰባችን በግፍ እየተገደለ ነው፣ እየታሰረ ነው፣ እየተሳደደ ነው። በርካታ ችግሮች እየደረሱበት ነው። ህጻናትና ሴቶች በርካታ ችግር እየደረሰባቸው ነው። ከአምስት ወረዳ ተወጣቶ ወደ ደባርቅ አካባቢ የተፈናቀለው ማህበረሰባችን ችግር ላይ ነው የወደቀው።
ከ600 ሺህ በላይ የሚል አይቻለሁ።
600 ሺህ በላይ ማህበረሰብ አለ። ሀቅ ነው ይሄ።
የተፈናቀለው
የተፈናቀለው ማህበረሰብ ማለት ነው። እንግዲህ የሽብር ቡድኑ ያ ጦርነት በአማራ ብሔራዊ ክልላዊ መንግስት ሲያደርገው ጎንደር ደርሶ ለመመለስ አይደለም፣ ሙሉ በሙሉ ኢትዮጵያ ለመቆጣጠር እንደገና ወደ ስልጣን ለመውጣት ነው ሀሳቡ። ኢትዮጵያ ለማፈራረስ ከተቻለ መቆጣጠር ስልጣን፣ ካልሆነ ደግሞ ኢትዮጵያን ማፈራረስ ነው ዋናው ትልቁ ዓላማው። እና ነገር ግን ከአካባቢው መንቀሳቀስ አልቻለም። የሰሜን ጎንደር ህዝብ ጀግና ህዝብ ነው። ከመከላከያ ሰራዊታችን፣ ልዩ ኃይላችን፣ ሚሊሻችን፣ ፋኖም ጭምር ማለት ነው ከአካባቢ ማህበረሰብ ጥምር ጦር ውጊያ በማድረግ በመቀናጀት ከባድ ዋጋ ከፍሏል፣ ተዋግቷል። ጠላት አይቀጡ ቅጣት እየቀጥቶ ዳግም ወደ አካባቢው እንዳይመለስ እስከ ተከዜ ተበታትኖ እንዲደርስ አድርጎታል። ቢሆንም ግን ተመልሶ እንደ አዲስ
ይሄ መጀመሪያው ነው። ጥቅምት 24 2013።
ነሐሴ 24 እስከ ጭና ደርሶ በነበረበት ጊዜ ህዝባችን የሰሜን ጎንደር ህዝብ ራሱ ከጸጥታው ኃይላችን ጋር በመቀናጀት ከአካባቢው ጠራርጎ አውጥቶታል፣ ጠራርጎታል። ነገር ግን እንደ አዲስ ጠላት ተደራጅቶ እንደገና በአካባቢው እንዲመሽግ ነው የተደረገው። እስከ ታህሳስ እንደገና እንደ አዲስ ጦርነቱ በየግንባሩ የነበረው ጦርነት ጠላት ከአካባቢው ተጠራርጎ እንዲወጣ ተደርጓል። ነገር ግን አደርቃይ፣ ማይጸብሪ ከተማ አስተዳደር፣ ምዕራብ ጠለምት፣ ምስራቅ ጠለምት ማለት ከዲማ ፍየል ውሃ እስከ አዲስ ሰላም የሚባለው አካባቢ ነው እና ከእነዚህ አካባቢዎች ሙሉ በሙሉ በጠላት ቁጥጥር ስር ናቸው ያሉ። አደርቃይ ነጻ አልወጣም። በእርግጥ አብዛኛው ማህበረሰባችን ራቅ ብሎ የሚቀመጠው የሚኖረው ማህበረሰባችን አደርቃይ ጠለምት ነጻ እንደወጣ አድርጎ ነው የሚያስበው፣ እንደዛ ነው።
የማሰብ ሁኔታዎች
ነገር ግን አሁን እኛ ተልከን ስንመጣ ሁለተኛ ክረምት እየገባ ነው። መንግስታችን መግባት መቻል አለብን። ወደ ቀያችን መመለስ፣ ወደ ሰፈራችን መመለስ መቻል አለብን። አድርሱልን። ጩኸታችን፣ በደላችን፣ እየደረሰ ያለው ግፍና የግፍ በደል መንግስት ሊያውቅልን ይገባል። ፈጣን ምላሽ ነው የምንፈልገው። ፈጣን ምላሽ ይፈልጋል። በአሁኑ ሰዓት ሀብታም ሀገር ነው። እብነበረድ የወርቅ ሀገር ነው። የከብት፣ የፍየል፣ የበግ ሀገር ነው። የማር ሀገር ነው። ምንም ከምንም የሚፈልገው ነገር
እንከን የለውም።
ወሰናችን ተከዜ ነው። ማንነታችን አማራ ነው፣ ይታወቃል። የኢትዮጵያ ሕዝብ ያውቀዋል። ከ50 ዓመት በላይ ያለው የኢትዮጵያ ሕዝብ የትግራይ ሕዝብም ጭምር ማለት ነው ያውቁታል።
ያውቁታል።
የሚፈልጉት ጥሬ ሀብት መበዝበዝ፣ መብላት፣ ቀጥቅጠው መግዛት፣ የሚፈልጉትን ድብቅ የሴራ የተንኮል ፖለቲካቸው እንደገና በማድረግ ማለት ነው በመቆጣጠር ትርምስ ለመፍጠር ነው። ኢትዮጵያ ለማስተዳደር አይደለም። ማንነታችን ወሰናችን እናውቃለን። የኢትዮጵያ ወሰን ዳር ድንበር ይታወቃል።
ይታወቃል።
ከ50 ዓመት በላይ ያለው ማህበረሰብ የኢትዮጵያ ሕዝብ ያውቀዋል። ይሄ ሀቅ ነው፣ ሀቅ ነው። በደርግ ዘመነ መንግስት ጀምረው ከሀገራቸው የተሰደዱ ያልተመለሱ፣ ደርግ ከወደቀ በኋላ እስካሁን ድረስ አውሮፓ፣ አሜሪካ፣ አውስትራሊያ፣ ስዊድን የሚኖሩ ኢትዮጵያ ጠለምት ሰዎች አሉ እስካሁን ድረስ። በዚህ ምክንያት አሁንም ያ ስራ እየሰራ ነው፣ እየፈጸመ ነው። የጠለምት ህዝብ እያሳደደ ነው፣ እየገደለ ነው። እንዲፈናቀል በከፍተኛ ደረጃ እንዲፈናቀል አድርጓል። እንግዲህ ባለፈው በተደጋጋሚ በዛ የሽብር ቡድን በስልጣን ላይ በነበረበት ዘመን በርካታ የወልቃይት ጠለምት ጥያቄ የሚያነሱ፣ ሊያነሱ ይችላሉ ተብሎ የሚታሰቡ በርካታ ከባድ ሰዎች በጅምላ ጨፍጭፈው በአንድ አካባቢ በአንድ ጉድጓድ እንዲቀበሩ አድርጓል።
የሚታሰቡ ገና የሚገመቱ
አሁን እየወጣ ነው፣ እየወጣ ነው። አሁን
ወልቃይት ጠገዴ እየወጣ ነው። አሁን ገሃነም ተብሎ ገሃነም ነው፣ ገሃነም
እየወጣ ነው። በእኛ አካባቢም በርካታ መቃብሮች አሉ። በጠለምት፣ ጠለምት ማይጸብሪ አስተዳደር ዙሪያ ምዕራብ ጠለምት፣ ምስራቅ ጠለምት፣ ከተማ አስተዳደሩ ዙሪያ በሚለው አካባቢ አሉ የምናውቃቸው። ይሄ ሀቅ ነው። እንግዲህ ጊዜው አምላክ ፈጣሪ ሲፈቅድ ወይ ነገሮች ሲስተካከል ሊወጡ ይችላል።
መውጣት
እና ያ ሁሉ ጣጣና ግፍ እየፈጸመ ያለው የሽብር ቡድን ጊዜ ሊሰጠው አይገባም። አይደለም ለኢትዮጵያ ሕዝብ፣ ለትግራይ ሕዝብ አይጠቅምም። የትግራይ ሕዝብ አይወክልም እኮ። ለስልጣናቸው መራዘም ብቻ፣ ስልጣናቸው እንዳይነካ፣ ለዘመናት ስልጣን ላይ መኖር አለብን ብለው ስለ ኢትዮጵያ ሕዝብ አይደለም ስለ ትግራይ ሕዝብ የማይጨነቁ የተወሰኑ የአመራር የመምራት ጥማት ያላቸው ሰዎች እንኳን የማይሆን
የመግዛት መምራት አይችሉም። እንደው መግዛት እንደ ጭቆና እናንተ ካልሆነ
ጊዜ ሊሰጣቸው አይገባም። ጊዜ ህዝቡ ነፃ መውጣት አለበት።
ህዝቡ ነፃ መውጣት አለበት።
እየተራበ ነው። በተለይ ነፃ አሁን ተፈናቅሎ የመጣው ይብዛም ይነስም ነፃነቱ ይዞ እንትን እየተረዳ ነው።
ትንሽ ነገር
በ2 ወርም በ3 ወርም ቢሆን ባይሆንም ባይጠቅመው ምንም እንትን እያለ ነው። ነፃነቱ አግኝቷል። ወደ መንግስት ተጠግቷል። እዛው የተከበበ መውጫ መግቢያ ያጣ ማህበረሰብ አለ።
Normally አሁን እዚህ ቁጭ ብለን ስንነጋገር የአዲአርቃይ ጠለምት ህዝብ ያለበት ሁኔታ እጅግ በጣም በከፋ ሁኔታ ያለ እንደሆነ ሁላችንም መገንዘብ መቻል ይኖርብናል። ይህንን ብለው ምንድን ነው፣ አሁን ተፈናቅሎ መጥቶ ደባርቅና ዛሪማ ላይ የሚገኘው ህዝባችን በራሱ አሁን ዝናብ የሚጥልበት ወቅት ነው አሁን እና ባዶ ባዶ መሬት ላይ ነው የሚተኛው፣ ፍራሽ አልባ፣ ሰው ጎርፍ እየገባበት ከደባርቅ ብርድ በላይ ዝናብ ሲዘንብበት ምን ያክል ስሜት እንዳለው ሁላችንም በውስጣችን እያሰብን፣ ዛሪማ መጠለያ ካምፕ ላይ ያለውን በተመሳሳይ ደረጃ በረሃ ላይ ነው ያለው። Even if እዛ በጠላት እጅ ያለውም ህዝብ በጣም በከፋ ሁኔታ ያለ ነው። እንግዲህ የአዲአርቃይ ጠለምት ህዝብ አጠቃላይ ሁኔታውን ስንመለከት በነገራችን ላይ በአማራነቱ የሚያምን፣ በኢትዮጵያዊነቱ ደግሞ የማይደራደር፣ ለሃይማኖቱ ሟች፣ እጅግ በጣም ፍጹም ታማኝ ህዝብ ነው። ላመነበት ጉዳይ ወደ ኋላ ማይል ማለት ነው። በነገራችን ላይ ይህ ህዝብ ከዚህ ቀደም በርካታ ትግል አድርጓል። TPLF በሚመራበት ዘመን ይሄ የወሰን ማካለል ስራ እንኳን ሲሰራ ምንም እንኳን እነሱ ስልጣነ መንበሩን እየዘወሩ የነበሩበት ወቅት ቢሆንም እዛ አካባቢ ያለ ማህበረሰብ no፣ በዚህ ልንተዳደር አይገባም፣ በተገቢው መንገድ እኛን ከዚህ ቀደም ስንተዳደር በነበረበት ግዛት እንተዳደር የሚል ጥያቄ ሲያነሳ የነበረ፣ ይህን ጥያቄ በማንሳቱ ደግሞ በርካታ ወንድሞቻችን አባቶቻችን በነገራችን ላይ መስዋዕትነት ከፍለዋል። በርካቶችን መጥቀስ የሚቻልበት ሁኔታ ስላለ ማለት ነው። ይህንን ከዛ በኋላም TPLF የወልቃይት ስኳር ፋብሪካን ሲገነባ በሃይማኖታችን መጣችሁብን ብሎ የተነሳ ህዝብ ነው። ስለምንድን ነው የአባቶቻችን አጽም እየተነሳ
ስኳር
ገዳም እየተደፈረ፣ ገዳማውያን አባቶቻችን ክብራቸው እየተገፈፈ ጥያቄ ሲያነሱ ለምን እየተባለ ለምንድን ነው ይሄ የስኳር ፋብሪካ ሊገነባ የሚችለው የሚለውን እጅግ በጣም ሰፊ ትግል ያደረገበት አዎ፣ በርካታ ቦታ አለ።
ቦታ ሌላ ቦታ ጠፋ ወይ ነው?
So ይህን ትግል ሲያደርግ የነበረ ህዝብ ነው። በዚህ ጥያቄ ምክንያት በርካታ አባቶች የታሰሩበት ነው። ሁሉም ያውቀው ነው። በርካታ ማህበረሰብ የታሰረበት ነው። ይህንን እንደው ወደኋላ መለስ ብለን የህዝቡን አጠቃላይ እንቅስቃሴ ምንድን ነው የሚለውን መዳሰስ እንድንችል ነው ያነሳሁት። እንዲሁ ህዝቡ ዝም ብሎ የሚቀመጥ ህዝብ አይደለም። ነገር ግን ደግሞ መንግስት ከሰኔ 20 ጀምሮ፣ 21 ጀምሮ ሰራዊቱ የትግራይ አርሶ አደር ምርት ማምረት ይችል ዘንድ የወጣበት ሁኔታ ነው ያለው።
ያው ሰኔ ላይ።
አሁን እኛ ጥያቄያችን እዚህ የመጣንበትም መንግስት ያንን ከወሰነ በኋላ ይህ ኃይል ዳግም ወረራ ፈጽሟል፣ ዳግም ጥቃት ፈጽሟል፣ ዳግም የሀገር ክህደት ፈጽሟል። የሰሜን ጎንደር ቦታዎችን ዳግም ወሯል። ከሐምሌ 06 2013 ጀምሮ ተከዜን ተሻግሮ መጥቶ ጥቃት ፈጽሟል። So አድማሱን እያሰፋ እያሰፋ መጥቶ ሐምሌ 16 የአዲአርቃይ ወረዳን already የተቆጣጠረበት ሂደት ነው ያለው። ሲቆጣጠር በርካታ ነገር ነው እየደረሰ ሄደው። ላብነት ብናነሳ የአዲአርቃይ ከተማ ሲገባ ከ17 በላይ መድፍ ከተማውን ደብድቦታል። በጣም በሚገርም ሁኔታ ማለት ነው። በርካቶች ህይወታቸውን አጥተውበታል። በዚህ ወረራ የተነሳ ከ600 ሺህ በላይ የሚሆን ማህበረሰባችን ለስደት ተዳርጓል። ይህ አሃዝ በመረጃ የተረጋገጠ ነው። አሁን በካምፕ የምንመለከተው ሰው እጅግ በጣም ቁጥሩ አነስተኛ ነው። በነገራችን ላይ በየዘመድ ቤት የተጠጋው፣ በየከተማው ተጠልሎ የሚገኘው፣ including እዚህ አዲስ አበባ ውስጥ እንኳን የመጣው ማህበረሰባችን ቁጥር ቀላል አይደለም። በቤተሰብም በምንም ያለ ተጠግቶ የሚኖረው። ስለዚህ በርካታ ማህበራዊና ኢኮኖሚያዊ ጫናዎችን፣ በደሎችን ያደረሰ ነው ይህ ወረራ። መመልከት እንችላለን። በርካታ ንጹሐን አሁን ቅድም በተጠቀሱት ወረዳዎች፣ በእነዚህ አዳርቃይ፣ ጠለምት፣ አጠቃላይ አምስቱም ወረዳ፣ የአራት ወረዳና አንዱ ከተማ አስተዳደር ማለት ነው፣ ከ668 በላይ የሚሆኑ ንጹሐን ወገኖቻችን already ተገድለዋል እኮ። ይህ እኮ ቀላል አሃዝ አይደለም። አንድም ሰውም ቢሆን ምንም አይነት ፖለቲካዊ ተሳትፎ የሌለው ኃይል አሁን እየተመለከትን ያለ በነገራችን ላይ ከዚህ ቀደም በታሪክ ታይቶ የማይታወቅ መልኩ ነው እየተፈጸመ ያለው። ወረራው ሲፈጸም ይሄ ንጹህ የሆነው ማህበረሰብ እዛው ነው ሊሆን የሚችለው። አሁን ላይ ግን ንጹህ ማህበረሰብ እዛው መቀመጥ አይችልም። ለምን ይገደላል? ልጄን አምጣ ይባላል።
አቅመ ደካማ ሴቶች ሁሉ
Really አምጣ ይባላል። ወጣት እዛ መቀመጥ አይችልም። ወደ ጦርነት ነው የሚገባው። ስለሆነም ይህንን በመሸሽ ማህበረሰቡ እየተፈናቀለ መጥቷል። ይህ ብቻ አይደለም። የአደርቃይ ከተማ በጣም በሚገርም ሁኔታ በወርሃ መጋቢት ብቻ ከ34 በላይ ቤቶች already ሙሉ ለሙሉ ወድመዋል። ሙሉ ለሙሉ አንድም ነገር ሳይቀራቸው ማለት ነው።
አቃጠሉት።
ተቃጥሏል። So ምንድን ነው አሁን ይህ ማህበረሰብ እኮ even if ነገ ነፃም ከወጣ በኋላ ሂዶ የት ነው ሊቀመጥ የሚችለው? እጅግ በጣም አሳሳቢ ነው። አሁን ችግሩ ከዚህ የከፋ እንዳይሆን፣ እየሰፋ እንዳይሄድ ነው አሁን ማህበረሰባችን እየተጨነቀ ያለው። መንግስት ሊደርስልን ይገባል፣ ሊያግዘን ይገባል እያለ ያለው ህዝባችን ከዚህ የተነሳ ነው። ሌሎች ነጥቦችን ማንሳት ይቻላል። ሴት እህቶቻችን፣ እናቶቻችን እኮ እየተደፈሩ ነው ያሉት። So ህዝቡ የሚደርስለት ይፈልጋል።
ከ36 በላይ ሴቶች ተደፍረዋል። ሰነዶቹ ላይ።
Normally ይሄ አደርቃይና ዙሪያውን በቃ የተደረሰበት መረጃ ነው እንጂ ከ100 በላይ ይጠጋል። ከዛም በላይ ነው የሚሄደው። ይሄ በግርድፉ የተገኘ መረጃ ነው በነገራችን ላይ። ከዛ በዘለለ ለእስር እየተዳረገ ያለው ኃይል ምን ያክል ነው? እኮ ሽማግሌ እናትና አባት እኮ እየታሰረ ነው ያለው። ከዚህ ቀደም ለ7ና 8 ወራት የመንግስት የማይጠብሪንና የምዕራብ ጠለምትና ምስራቅ ጠለምትን በሚያስተዳድርበት ጊዜ በየቦታው መንግስትን ሲያግዙ የነበሩ ኃይሎች ነበሩ። ህዝብን ሲያስተባብሩ የነበሩ፣ አይዟችሁ እያሉ የተሻለ ነገር እንዲፈጠር ሲጥሩ የነበሩ ሰዎች ነበሩ። አሁን ከ3000 በላይ የሚሆኑ አካላት የብልጽግና ደጋፊዎች ናችሁ፣ ከመንግስት ጋር ተባብራችኋል መንግስትን አግዛችኋል በሚል እኮ ያሉት really።
በሚል ከ3000 በላይ ሰው የት የት አካባቢ?
ማይጸብሪ ላይ ከ1500 በላይ ሰው ታስሯል። እንሂድ ወደ ምስራቅ ጠለምት ዲማው እንሂድ፣ ከ900 በላይ ሰው ታስሯል።
በዲማ።
በዲማም ማለት ነው። እንግዲህ በዙሪያው አጠቃላይ ስትመለከት ወደ 3000 የሚጠጋ ኃይል ነው በዚህ ሁኔታ
በስር ላይ ያለ ማለት ነው። እንግዲህ ብልጽግናን ደግፈሃል፣ ታግለሃል እየተባለ ፋኖ ነህም ይላል።
በርካታ ሰበባ ሰበብ ያለው። ከዛ ውጭ በርካታ ነገሮችን የምትመለከትበት፣ በርካታ ሰቆቃ የምታይበት ነው እየሆነ ያለው ማለት ነው። ይህ ብቻ አይደለም እየደረሰ ያለው በደል። በነገራችን ላይ ማህበረሰቡ በ2013 14 የምርት ዘመን ያመረተው ምርት አለ። አዝመራውን አዝምሯል፣ ሲያርም ቆይቷል። በኋላ ላይም እየሰጋም እያለም ለማጨድ ሞክሯል፣ ለመሰብሰብ ሞክሯል። በመጨረሻ ግን ይህ ኃይል ነው እየጫነ የወሰደው። በየአርሶ አደሩ ጓዳ እየገባ እህል እየጫነ ነው የወሰደው።
ከተማ ላይ የእያንዳንዱ ሰው ቤት እየተበረበረ ነው እህል የሚሄደው፣ እቃ የሚጫነው። So በ2013 14 ያመረተው ምርት ግማሹ ሂዷል፣ ተበልቷል፣ ተጭኗል። አላስፈላጊ መስሎ ከታየው ደግሞ ክምር እንዳለ ተቃጥሏል።
ያቃጥለዋል።
ይህ ነው እየሆነ ያለ።
ይሄ ነው ተግባር ይሄ ነው።
ያ ብቻ Really የማህበራዊ መገልገያ ተቋሞቻችን ትምህርት ቤቶች፣ ጤና ጣቢያዎችና ጤና ኬላዎች totally ወድመዋል። ይህ የሽብር ኃይል በደረሰበት ስፍራ ሁሉ ያለ ማንኛውም ትምህርት ቤት፣ ያለ ማንኛውም ጤና ኬላ፣ ያለ ማንኛውም ጤና ጣቢያ totally ወድመዋል። እጅግ በጣም ሰቆቃው እየከፋ ከዛም በላይ
ዘርፈ ብዙ ነው። ግድያ ዘርፈ ብዙ ነው። በጣም
ዘርፈ ብዙ ነው። ከዛ በላይ አርሶ አደሩ እንደ አይኑ ብሌን የሚመለከተውን በሬውን የሚያርስበትን በሬ ከፊቱ ግፈፈው እየተባለ የሚገፈፍበትና የሚበላበት ሂደት፣ የሚታረድበት ሂደት፣ ላሙን ከፊቱ ላይ ልጆችን እጠውርበታለሁ ብሎ የሚያስበውን ሀብቱን እዛው ፊቱ ላይ የሚታረድበት ሂደት ነው ያለ። So እዛ አካባቢ ላይ እየደረሰ ያለው እንትን አሁን ይሄ የቁም እንስሳት የምትለው ነገር ማንኛውም ነገር አሁን በእርግጠኝነት ከባቢው ነፃ ሆኖ ሲኬድ አይገኝም። Including በ40 ጾም እኮ ሲበላ ነው የከረመው። የአርሶ አደሩ ዶሮ፣ ፍየል።
በቃ ወግና ባህሉን በሚጻረር መልኩ ማለት ሆን ተብሎ ነው፣ ስነ ልቦና ጭምር ነው፣ psychological የሆነ ጉዳት ሁሉ ጭምር ለማምጣት ነው።
Really.
ወግና ባህልን እየሸረሸረ ባልተገባ መንገድ ሁሉ እየሄደ በጣም የሚገርም እንትን የትምህርት ቤት ወንበር አውጥቶ እየሰበረ ምን እያለ ለማገዶ የሚጠቀም በጣም እጅግ በጣም
በዚህ ደረጃ ነው የሽብር ቡድኑ አካባቢውን እየጎዳ ያለበት ሁኔታ።
ነገ ግን እንደ ክልሉ መንግስት እኛ ተመልሰን ተከትሎ የሚገባ ተግባር ከሌለ እኛ እናዝናለን። ግዴታ ነጣ የማውጣት ደግሞ የመጀመሪያው የመጨረሻው እርከን የመጣንበት አሁን ፌዴራል መንግስት ግዴታ አለበት። አምስት ወረዳ በጠላት እጅ ተይዞ የት ናችሁ የት ላይ እና አንዳንዴ በጣም ውስጥህን ያጨናንቃል። ነጣ አልወጣችሁ አምስት ወረዳ ነጣ ያልወጣው ያለ ብሎ ሰው ሲጠይቅ ትደነግጣለህ። ይሄ ሀገር ሰው አያውቀውም። ይሄ አምስት ወረዳ ይሄ አሁን ተጠራጠር። ክልል ላይ ስንመጣ እዛ ያነቡና የተለፈጠው ላይ እንዴት መኪናው ላይ እና አምስት ወረዳ ደግሞ ነጣ ያልወጣል ጦርነት ተጠናቆ እኛ ነጣ እንደወጣን አድርጎ የተገነዘበ ማህበረሰብ ስናይ የመንግስት አጀንዳ ላይሆን ይችላል። አንዳንድ ሰው ግን እንደዛ ሲለን እንዴ ተረሳ ነው ወይ እንዴ ገባችሁ ያቀያችሁ ደህና ናችሁ ህብረተሰብ ተገናኛችሁ ይሉናል።
መንግስት
የት ነን እኛ እኮ ደባርቅ ነው ያለነ ወይም ዘሪማ ዙሪያ በረማርያም ነው ያለነ። እንዴ ጠላት ተሻግሮ ሄዶ ተብሎ እኮ አድርቃይ ማይጠሪ እኮ እናንተ ወደ ቀያችሁ እንደተመለሳችሁ ነው የሚቆጠር። እና አልገባችሁም እናቴን አገናኘኝ አዎ እናቴን አገናኘኝ ብሎ የሚደውል ማህበረሰብ ሲኖር እንዴ ተረሳ ነው ወይ?
ተሻግሮ ሄዷል።
እኛ በቃ ብላስኪት ውስጥ አራስ እየወለደች ነው። በረሃ ላይ እንግዲህ በታሪክ ዘመን በረሃ ላይ የሚወልድ ውሻ ነው እንጂ ዱር አራዊት ነው እንጂ የሰው ልጅ አራስ እንዳትታይ ተብላ ከቤት ከማጀት ነው በሀገራችን ባህል የምትወልድ። አሁን ደግሞ እስፓልት ላይ እየወለደች ነው፣ መጠለያ ያታለች። በዚህ በኩል ደግሞ ጦርነት ተጠናቋል ሲባል ግራ ይገባሃል። ሰው መሆንህን ትጠላለህ። እዚህ አሰቃቂ ነገር ታያለህ። አሸባሪ ቡድን ያሰቅቃል። ከዚህ ደግሞ ነጣ እንደወጣ አጀንዳ እንዴ የክልሎች የመፈንጨት ክልሎች ጫፍ እንዲወጡ እኮ ልጅ እኮ የከሌ ልጅ ጫፍ ወጣ ባለገ ይባላል። የአባትየው አያያዝ ነው ይባላል። አባትየው ባይቀጣው ይባላል። ክልሎችን ሸብ የማስያዝ የፌዴራል መንግስት ግዴታ አለበት፣ ግዴታ አለበት። ክልል ዞንን አቅጣጫ የመያዝ ግዴታ አለበት፣ ደረጃ አለው። ዞኑ ደግሞ ወረዳን አቅጣጫ ይዞ እንዲመራ ተቀምጧል፣ ስልጣን ተሰጥቶታል። ወረዳዎች ቀበሌ አቅጣጫ እንዲመሩ እንዲያስተዳድሩ የስልጣን እርከን አላቸው። ይሄ መጠያየቅ ተረስቷል። የመጀመሪያው የእኛም ፍርሃት ስጋት እኮ የነበረ የትግራይ መንግስት በራሱ ስልጣን ምርጫ ሲያካሂድ እኛ እዛ ጥግ የነበርነው ሰዎች ስጋት ነበረብን። ስጋታችን ለሚመለከተው ጣታችን ቀስረን ስናደርስ ነበር። ይህ ክልል ወደ አልሆነ አቅጣጫ እየሄደ ነው ያለ፣ እየፈረገጠ ነው ያለ። የፌዴራል መንግስት ምን እየተመለከተ ነው? በራሱ ጊዜ በየትም ዘመን በአባቶቻችን ታሪክ ሰምተነው ማናውቅ ምርጫ ክልል ሲያካሂድ ዝም ብሎ መዘናጋት ሲመጣ ከዚህ በኋላ አዎ፣ ከዚህ በኋላ ምሽጉ ይከብዳል፣ ያስፈራል።
ወታደራዊ ስልጠናውን በጣም ከባድ ነው።
እያየነው ነው። ተከዜ ላይ እየተኳተ ያለ ምሽግ ምንም ችግር የለውም። እንደዚህ ምንም ችግር አቅሎ ማየት እኛን አስወርሮ ለራብ፣ ለሞት፣ ለድርጊት ጥቁር እንድንለብስ አደረገን እንጂ አሸባሪ ቡድን ተብሎ የተፈረጀ አንድ ክልል እንደዚህ ዓለምን የሚያጦዝበት ሸዋሮቢት ደርሶ እኮ የእነሱ እቅድ ኢትዮጵያን መበተን ነው። አድርቃይ፣ ጠለምት፣ ምዕራብ ጠለምት፣ ማይጠብሪ አስተዳደር ገጠር ከተማ አይደለም። አዲስ አበባ ላይ ገብቶ ቁርስ ልንቆርስ እየገሰገስን ነው እያሉ እኮ ጌታቸው አቅርብ መግለጫ ሲሰጡ ነበር። ምን ሊውጣችሁ ነው እያሉ በቃ በቃላትም በቃ ላይ ጫፍ የነኩ ሰዎች ናቸው። ይህ ሁሉ መንግስት ተጋድሎ ወደ ኋላ እንዲሸሹ ያደረገውን እጅግ እያደነቀ ነው። የኛ ማህበረሰብ በሁለት ሚዛን ነው ያለ። መንግስት ሲደርስለት ያደንቃል፣ ሲጠፋ ደግሞ ተነሰ ምኝታና ድረስልኝ፣ ቀሪ ቀሪ የተወረረ ሀገር አለ። የወሰኑ ጉዳይ ዛፍ አይደለ ድንጋይ አይደለ አይገለበጥ። ተከዜ ተብሎ ከድሞ ካለፉ መንግስታቶችና ከአባቶቻችን እዚር በራሱ የደነበረው ሀገር የሚያጣል አይደለም። እያስፋፋ ይሄ የሽብር ቡድን አስፋፍቶ እንዲገዛ ትናንት የነበረው መበዝበዝ የጀመሩ እኮ 82 83 ሰው መግደል ማፈን የጀመሩ መሬት ሊገምዱ የመሳፍንት ዘር ነው ብሎ ማሰር ጀመሩ። የመሳፍንት ዘር እስር ቤት ነው መግባት ያለበት፣ መሬቱ በተቀረው እየበዘበዘ ነው እያሉ ልክ ዳሁን የሚጠቅም የመሰሉ እነዚህ አሉ የሚባሉ ተደማጭ ሰዎች በየወረዳቸው እየታሰሩ ድራሻቸው ጠፋ። ምን እናውቃቸው እኛ ራሳችን ከምዝክር ከአድርቃይ ከማይጠብሪ ሰው ሰርቶ ባለማው ንብረቱ መሳፍንት ፊውዳል ተብሎ ተጀመረ። ከዛ በኋላ ወደ ግዛቱ እየመጡ እየመጡ ሲሄዱ እንግዲህ እዚህ ደረጃ
መሬቱና ሴቱን ነው ብለው በአደባባይ ተናግረዋል።
በአደባባይ እኛ የምንፈልገው ይህንን ነው። አሁን ደግሞ እዚህ ያለ ሰው ደግሞ መሀል ላይ ያለ ሰው ከኛ አካባቢ ላይ ሆነው ነገሮች እያመቻቹ ወታደር እያሰለጠኑ አሁን ሬድ ጥይት በማደል አልባሳት በመቀየር ቆሎ በመቁላት ደረጃ ነው ያሉ። ይህ ወደዚህ ነው የሚያመራው ብሎ ማይነቃ ከሆነ እንደኛ ከመወረር እኛ እንደኛ ከመሰደድ የሚያወጣ ነገር የለውም። አሁን ትርፍ ሀገር ስላለን ሰሜን ጎንደር ላይ መተን ደባርቅ ክብር ይስጠው ማህበረሰቡ አስጠግቶናል። ነፃ መንግስት ባወጣትም ዘሪማ አካባቢ ላይ ተጠግተናል። ነገ ወደ ጎንደር እኮ ነው እነሱ ወደ ወልቃይትና ወደ ጎንደር እኮ ነው እያመሩ ያለ። ሌት ተቀን እኮ ስልጠና ነው። እነዚህ ሰዎች አንዳንዴ እግራም ይጋባ የት ነው ምንጫቸው? ድጋፋቸው ማን ነው? እኛም በየደረጃችን መሪ ነን፣ ቀበሌ እንመራለን። የት ነው ምንጫቸው ብሎ ለሚጠይቅ ማህበረሰብ መልስ የለም። የት ነው የሚመጣ? ለዚህኛው ለአሸባሪ ቡድን ደጋፊው ማን ነው?
ጥያቄያችሁ ነው።
አዎ፣ የኛ ጥያቄ ማን ነው? ማን ነው የሚደግፋቸውስ? አዳዲስ መሳሪያ ሲገባ ታያለህ፣ ተተኳሽ ሲገባ ታያለህ። የፌዴራል መንግስት እንግዲህ ይሄ እንጃ ህጣን በሆንም በ40 ምናምን ዓመት በሆንም ከአባቴ ከሚቶሽ የምሰማው ነገር አለኝ። ኢትዮጵያ ተከፋፍላ ተገዝታ ታውቅ። አንድ መንግስት ነው ያላት፣ አሸባሪም ገዝቷት አያውቅም። እንዲያውም አንድ የታጠቀ ኃይል ከአሸባሪ ጋር ከተደራደረ በሀገራችን ባህል አንተም ከአሸባሪው ያላነስክ ነህ ተብሎ ይጠየቃል፣ ይታሰራል፣ ይፈታል። በየደረጃው በቀበሌ በወረዳ አንድ የመንደር አውራም ቢብሎ የሚወጣ አለ። ከእሱ ጋር ከተገናኘ ካለበት ወንበርም ይነሳል። በጣም ጥያቄ አለ ዝቅ ብሎ። እና አሁን ደግሞ እኛ መንግስት ይረሳን የመረጥነው መንግስት ነው። ብዙ ነገር የጠበቅንበት መንግስት ነው። ከኤርትራ እኳ አልፎ ሰላምና ፍቅር ፈጥሮ ጥሩ ጅምር ያሳየ መንግስት ነው። በዚህ መሃል ላይ ግን ይሄ ውጥረቱ አይገባኝም። ለነገር ደግሞ ለአሸባሪ ቡድን መሆን አቅም አልጠፋም። የሰላም ድርድር አለ የሚባል በሬዲዮን በዜና ስንሰማ ነበር።
ግልጽ ነው። ውስጥ ለውስጥ ነው።
አዎ፣ ዝም ብሎ በወሬ ይወራል። ይህ ሰላምም ሁሉም ሰው መቼም ወደ ቀያው መመለስ አንፈልግ። ይህን ሰላምም በጉጉት ጠበቀው። ድራሹ የለም።
የለም። ዋናው ደግሞ የሰላም ባለቤት ደግሞ እናንተ ናቸው፣ ቦታ ያላችሁት ናቸው።
እንግዲህ እኛ
እናንተን ያላማከለ ሰላም ወግ ምናምን ሊዋጋ ይችላል እንጂ መሬት ላይ
ከዚህ የተነሳ አሁን እኛ ከሰዎች ቀምመን ከሰው መፈናቀል አይተን አይደለም የምናገር ያለን። ተፈናቃዩ እኔ ራሴ ነኝ። ከኔ ቤት አሸባሪ ቡድን ነው ቁጭ ብሎ ቢሮ ይዞ የሚመራበት ያለ ገጠር ላይ 11 ቤተሰብ አስተዳድራለሁ። አንድ ክላሽ ይዤ እንድች አድርጌ አንግቼ ነው ወጣው። 11 ቤተሰብ 15 ኪሎ ግራም በእኛ አድርጌ ልንገረው የህዝቡን ብሶት ብዬ ነው። ደባርቅ ላይ ቁጭ ብሎ እስኪ ምንም ነጋዴ አይደለም አርሻ መላ አመት ምናምን ሁለት ሰብል እያለፈ ነው። ምን ይበላል ተብሎ ይታሰባል። ራብ ክፉ ነው። ተዋርዷል። ክብሩን አጥቷል ህዝቡ። ለሰው ልጅ ከእድሜ ቀንሶ ክብር ነው። እድሜ ዘልዛላ ነው ይላሉ አባቶቻችን። እድሜ ሲበዛ ውርደት ነው የሚያሳይ። እና ሰው በተወለደበት ሀገር ለዛውም ቅድስተ ገዳም የዓለም ገዳም የስጋ መዳኛ ይሄ ላይ ይሻገርብሽ ብሎ ቃል የተገባለ አዲስ አበባ የሞተ ሰው በሳጡን ሄዶ የሚቀበርበት ሀገር ለቀብር ተከልክሎ ሰው አሟራ ሲበላው 6 ወር ያልተቀበረ ሰው ቀባሪ ታቶ እናትና ልጅ ተለያይቶ እዚህ በላይ መዋረድ ከዚህ በላይ ለመንግስት የሚያስጮህ ነገር የለንም። እኛ አሁንም ለቀሪው ማህበረሰብ ጀግና የሆነ ፋኖ አለን። በራሱ ጊዜ ክላሽ ስናይፐር ገዝቶ እየተወጋ አልማደጋ በረሃ ላይ ገብቶ የሚዋጋ አብነት እንደነዛዙ ያለ ምንም አንደራደርም አሸባሪ ቡድን ጋር ሰላም አስከባሪ ብዙ መስዋዕት ብዙ ታሪክ ተሰርቷል። አንድ ቀን ግን ሜዳ ዘግቦት አያውቅም። የእነዚህን ጀግኖች እንኳ ሰላም አስከባሪ የሰራ ፋኖ የሰራ ብዙ ፋኖች አሉ በብዙ የሚጠሩ እዚህ አካባቢ ላይ ጎጃም አካባቢ ላይ ወርደው አሁንም ምሽግ ላይ ያሉ። ግን የኛ ሀገር የመኪና መስመር የለውም። ብስኩት የሚገባላቸው በሰው ትከሻ ነው። ጠለምት ለመድረስ ደጃፍ ሜዳ 2 ቀን አህያ ጭነህ ተጉዘህ ነው ለወታደር ቀለብ የምታደርስ። መሰላቸት አለ የተረሳ መንግስት በእጁ እያለ
የተረሳ